አብዛኛው ሰው በተፈጥሮ ከወረሰው የማስታወስ ችሎታው 10% በላይ አይጠቀምም። የማስታወስን ተፈጥሯዊ ሕጎች በመጣስ ከችሎታው 90%ውን ያበላሸዋል። ይህም ማለት የማስታወስን ተፈጥሯዊ ሕጎች በመጣስ ከችሎታው 90%ውን ያበላሸዋል። አንተስ አንድን ነገር የማስታወስ ችሎታ እንዴት ነው? በዚህ ዙሪያ በግልና በማህበራዊ ህይወት መሰናክል አለብህ? በዛሬው መጽሐፍ ውስጥ የማስታወስን ተፈጥሯዊ ሕጎች እናያለን፣ እንፈትሻለን፣ እንበረብራለን። ይህንን መጽሐፍ በአማርኛ ከፈለግከው የቴሌግራም አድራሻዬን description box ላይ አስቀምጬልሃለሁ፣ ጻፍልኝ። የማስታወስ የተፈጥሮ ሕጎች የሚባሉት በጣም ቀላል ናቸው። በቁጥርም ሶስት ብቻ ናቸው። የማስታወስ ስልት የሚባለው የተመሰረተውም በእነዚህ በሶስቱ ላይ ነው። በአጭሩ የማስታወስ ተፈጥሯዊ ሕጎች የሚባሉት እነዚህ ናቸው። አንደኛ፣ ነገሩን በአእምሮ መቅረጽ፣ ሁለተኛ፣ ነገሩን ደጋግሞ ማሰብ፣ ሶስተኛ፣ ነገሩን ከሌሎች ነገሮች ጋር ማገናዘብ። የመጀመሪያውን ነገሩን በአእምሮ መቅረጽ ስንል ምን ማለት እንደሆነ እንመልከት። ይህ የመጀመሪያው ተፈጥሯዊ የማስታወስ ሕግ ልታስታውስ የምትፈልገውን ነገር ግልጽ እስኪሆንልህ ድረስ ጠለቅ ብለህ አጥናው። ይህንንም ለማድረግ ነገሩን በተመስጦ መመልከት አለብህ። አንድን ነገር ዓመት ሙሉ ላይ ላዩን ከመመልከት ለ5 ደቂቃ አእምሮን ሰብስቦ በጥሞናና በጥሞና ማጥናቱ የበለጠ ውጤት ያመጣል። አንድ ሰው ስለዚህ ነገር ሲናገር አንድ የጥሞና ሰዓት ከአንድ ዓመት አጉል ህልም ይሻላል። ቶማስ ኤዲሰን ብዙዎቻችን የምናውቀው በአምፖል ፋብሪካ ውስጥ የሚሰሩ ሰራተኞች በአንዲት ቀጭን መንገድ እንደሚያልፉ አይቶ ነበር። በዚህም ቀጭን መንገድ ዳር ላይ አንዲት የወይራ ዛፍ ነበረች። ሰራተኞቹ አንድ ቀን ዛፏን አይተዋት እንደሆነ ቢጠይቃቸው ሁሉም ልብ እንዳላሏት ገለጹለት። ከዚህም በመነሳት ቶማስ ኤዲሰን እንዲህ ይላል፣ የአብዛኛው ሰው አእምሮ አይኑ ከሚያየው ነገር መካከል አንዱን እንኳን አያጤንም ወይም ልብ አይልም። ለአንድ ነገር ትኩረት ሰጥቶ ልብ የማድረግ ችሎታችን ምን ያህል ደካማ እንደሆነ ለማመን ያዳግታል ብሎ ነበር። አንድ assignment ልስጥህ። እስኪ ጓደኛህን ከሁለት ወይም ሶስት ሌሎች ጓደኞች ጋር አስተዋውቀውና ከ2 ደቂቃ በኋላ ስማቸውን ጠይቀው። ምናልባት ያንዳቸውንም ስም አያስታውሰው ይሆናል። ለምን ይመስልሃል? ምክንያቱም ስማቸውን በደንብ ካለመስማቱም ሌላ ሰዎቹንም በሚገባ አላስተዋላቸውም ነበርና ነው። በዚህም ምክንያት ጓደኛህን ለምን ረሳህ ብትለው የማስታወስ ችሎታዬ ደካማ ነው ይል ይሆናል። ይህ ግን ስህተት ነው። ደካማ የማስታወስ ችሎታ ሳይሆን ደካማ የመመልከት ችሎታ ነው ያለው። አንድ ካሜራ ወይም ስልካችን በጉም ውስጥ ጥሩ ፎቶ አላነሳም ብለን መጥፎ ነው ወይም ይህ ካሜራ መጥፎ ነው አንለውም። ይህም ጓደኛ በችኮላና በጨረፍታ የሰማውንና ያየውን ልብ ስላላለ ወይም ስላልመዘገበ የማስታወስ ችሎታው ደካማ ነው ተብሎ አእምሮ ሊወቀስ አይገባውም። የአንድን ሰው ስም ለማስታወስ ብትፈልግ የሰውየውን ስም ጠንቅቀህ ስማ። ስለዚህ መፍትሄው ምን መሰለህ? የአንድን ሰው ስም ለማስታወስ ብትፈልግ የሰውየውን ስም ጠንቅቀህ ስማ፣ እንዲደግምልህ ጠይቀው። ይህንን ስታደርግ ደግሞ የወደድከው ስለሚመስለው ይቀርብሃል። አንተም ስሙን ትይዛለህ። ሰውየውም በደንብ እንዲያውቅ ታደርገዋለህ። አብርሃም ሊንከን ሁሉን ነገር ጮክ ብሎ ማንበብ ይወድ ነበር። አንድ ቀን ሊንከን ጮክ ብሎ ጋዜጣ ሲያነብ በዚህ ልምዱ ይበሳጭ የነበረ የሥራ ባልደረባ ወይም ጓደኛው ለምንድን ነው እንደዚህ የምታነበው ብሎ ቢጠይቀው እንደዚህ ጮክ ብዬ ሳነብ የስሜት ሕዋሳቴ ነገሩ እንዲደርሳቸው ያደርጋል። እንዴት መሰለ ሚስጥሩ? በመጀመሪያ የማነበውን በዓይኔ አየዋለሁ፣ ደግሞ በጆሮዬ እሰማዋለሁ። ስለዚህ እንዲህ ጮክ ብዬ ድምፅ ሳሰማ ከማነበው የበለጠ ነገሩ ይገባኛል አለው። አእምሮ ይላል አብርሃም ሊንከን እንደ ብረት ሰሌዳ ነው። በቀላሉ ልትጭረው አትችልም። ከጫርክበት በኋላም ለማጥፋት እጅግ በጣም አስቸጋሪ ነው። ለማስታወስ አንድን ነገር ማየት በጣም አስፈላጊ ነው። በአይነ ህሊና ወይም በአይነ ስጋ ያየነው ነገር በቀላሉ አይጠፋም። ምንጊዜም ቢሆን አንድን ሰው ካየነው በኋላ ገጽታውን አንረሳውም። ስሙ ግን ሊጠፋን ይችላል። ከአይናችን ወደ አንጎላችን መልእክት የሚወስዱ ነርቮች ብዛት ከጆሮአችን ወደ አንጎላችን መልእክት የሚወስዱትን 25 ጊዜ ያህል ይሆናሉ ወይም 25 ጊዜ እጥፍ ናቸው። ስለዚህም ከሰማነው ይልቅ ያየነውን የማስታወስ አቅማችን እጅግ ከፍተኛ ነው። ይህንን ተረድቶ ይመስላል ቻይናዎቹ ሲተርቱ አንድ ጊዜ ማየት ሺህ ጊዜ መስማት ያህል ነው የሚሉት። ወደ ሁለተኛው እንሂድ።
ነገሩን ደጋግሞ ማሰብ። ሁለተኛው የማስታወስ ተፈጥሯዊ ሕግ ነገሩን ደጋግሞ ማሰብ ነው። አንድን ነገር ደጋግሞ በማለት ወይም በማሰብ ሁለት መስፈርት የሌለውን ነገር ማስታወስ እንድትችል ያደርግሃል። ታስታውሰው የፈለግከውን ነገር ደጋግመህ አስበው ወይም በለው፣ በስራ ላይ አውለው። ሁለተኛው ልታስታውሰው የፈለግከው አዲስ ቃል ከሆነ በንግግር ውስጥ ተጠቀምበት። ምክንያቱም በተግባር ያዋልከው እውቀት ከአእምሮ አይጠፋም። ሆኖም ነገሩን ጠለቅ ብሎ ሳይረዱ በጭፍን መደጋገም ዋጋ የለውም። ማድረግ ያለብን ነገሩን ጠለቅ ብሎ መረዳትና የያዝናቸውን ነጥቦች ከነመረጃው ማጥናት ያስፈልጋል። ሚስጥራቸውን ሳንረዳ በመደጋገም ብቻ ልንጠቀምባቸው የምንፈልጋቸውን ነገሮች ሚስጥራቸውን ተረድተን ከምናጠናቸው ነገሮች የበለጠ ጊዜ ይፈጃል። ሚስጥራቸውን ተረድተን ያጠናናቸው ነገሮች ይበልጥ ለረዥም ጊዜ በአእምሯችን ውስጥ ይቆያሉ። ሶስተኛውና የመጨረሻው ነገሩን ከሌሎች ነገሮች ጋር ማገናዘብ ነው። የታወቀው ፈላስፋ ዊሊያም ጄምስ እንደሚለው አእምሯችን ነገሮችን የሚያገናዝብ ማሽን ነው። ለምሳሌ አእምሯችንን በደፈናው አስታውስ፣ ትዝ ይበልህ ብንለው ምንም መልስ አይሰጠንም። ምን እንደሚያስታውስ፣ ምን ትዝ ሊለው እንደሚገባው መጠቆም ይኖርብናል። ለምሳሌ የተወለድክበትን ቀን አስታውስ ወይም ፍቅር እስከ መቃብር ውስጥ ዋና ገጸ ባህሪ ትዝ ይበልህ ብንለው በቀላሉ ሊያስታውሰው ይችላል። ምክንያቱም አእምሯችን የተወለድክበትን ቀን የሚለውን ጠቋሚ ሐረግና በውስጡ የተቀመጠውን ቀን፣ ወር፣ ዓመተ ምህረት ያዛምዳል። እንዲሁም በፍቅር እስከ መቃብር ውስጥ ያለውን ዋና ገጸ ባህሪ የሚለውን ሐረግ በአእምሯችን ውስጥ ካለው የገጸ ባህሪው ስም ጋር ይገናዘባል። በአጠቃላይ የማገናዘብ ሕግ ተከታትለው የሚመጡትን ሐሳቦች ሁሉ ካለፈ ልምዳችን ጋር የምናያይዝበት ሕግ ነው። የዳበረ የማስታወስ ችሎታ በተቃና የማገናዘብ ዘዴ ላይ የተመረኮዘ ነው። የማገናዘብ ጥራትም በሁለት ነገሮች ይወሰናል። አንደኛው ያለማቋረጥ ማገናዘብ ሲሆን፣ ሁለተኛው ደግሞ ባጠራቀምነውና ልናገናዝበው በምንችለው እውቀት መጠን ነው። ስለዚህም በደንብ የማስታወስ ትልቁ ሚስጥር ነገሩን ከተለያዩ ነገሮች ጋር በየአቅጣጫው ማገናዘብ ነው። በአጭሩ ተመሳሳይ የኑሮ ልምድ ካላቸው ሁለት ሰዎች መካከል የተሻለ የማስታወስ ችሎታ የሚኖረው የኑሮ ልምድን ወደ ኋላ መለስ ብሎ ደጋግሞ የሚያስብበት ሰው ነው። ይህም ሆኖ ግን ነገሮችን እርስ በእርስ የምናዛምዳቸው እንዴት አድርገን ነው? መልሱ ቀላል ነው። ትርጉማቸውን መረዳት፣ በሁኔታው ማሰብ። ለምሳሌ ስለ አንድ ነገር የሚከተለውን ጥያቄዎች ጠይቀህ መልሳቸውን ብሰጥህ ነገሮችን ለማዛመድ ይረዳሃል። እንዲህ ብለህ ጠይቅ። ይህ ለምን ሆነ? እንዴት ሆነ? መቼ ሆነ? የት ነው የሆነው? የዛሬውን ሐሳብ በዚህ መልክ እናጠቃልል። የማስታወስ ችሎታን ለማሻሻል ከፈለክ ተፈጥሮ በለገሰችህ የማስታወስ ችሎታ ሙሉ በሙሉ ተጠቀምበት። ሶስቱን ተፈጥሯዊ የማስታወስ ችሎታዎች በስራ ላይ አውል። ነገሩን በአእምሮ መቅረጽ፣ ነገሩን ደጋግሞ ማሰብ፣ ነገሩን ከሌሎች ነገሮች ጋር ማገናዘብ። እንዲሁም ልታስታውሰው ስለምትፈልገው ነገር ግልጽና ጥልቀት ያለው ዕውቀትን መስርት። አንድን ነገር ትርጉሙን ሳትረዳ ለመሸምደድ አትሞክር። ስለ አንድ ነገር የያዝከውን ማስታወሻ ደጋግመህ ተመልከት። በመጨረሻም አዲስ ነገር ሲያጋጥም ከዚህ በፊት ከምታውቃቸው ነገሮች ጋር ለማዛመድ ሞክር።